ሁለት ልጆቼ፣ እኔ ወንድሞቼም እህቶቼም እነሱ ናቸው። እኔ ወንድም እህት የለም። እኔ ያለው ልጆቼ ናቸው። እኔ በእውነት ሰው የራሱን የሚያውቁ፣ እኔ ውስጤ በጣም ተጎድተዋል። አለ ምክንያት፣ አለ ስራ። በእውነት እኔ አሁን በቃ እንደ እብድ ጭንቅላቴ ራሱ ነው የምናገረው። እኔ ሳልነጋገር እኔ ገና ገና ብዙ ብዙ ነገር እኔ ከነሱ ያለው ስል ይኸው አለ ምክንያት ምንም እንደ ብሔር፣ እንደ ጋሞ ብሔር ስለሆነ አንድች ነገር ያላደረጉ ነገር ሰው ብሔሬ ጋሞ ስለሆነ ነው እኔ ልጆቼ የታሰሩት። ሁለት ልጆቼ ምንም አለ ምክንያት ነው ልጆቼ የታሰሩት። እንደዚህ ተጨንቀናል፣ አልቅሰን ያው ውስጣችን በቃ ጨጓራ በሽታ ተይዘን ጭንቅላቱ ዝም ብዬ በቃ ሲሄድ ነው የራሱ የምናጋግረው። አንድ ልጅ፣ አንድ ሰው ልጅ ሁለት ልጅ አለ ምክንያት አለ ፍርድ ይኸው 6 ወራቸው ነው። እና ለማን ነው የምንናገረው? አሁን እዛ ይሄዱና ብዙ ልጆች እየታሰሩት ኦሮሞ ልጅ ስለሆነ እነሱ ይወጣሉ፣ የኛ ግን ይታስራሉ። ምክንያቱም ጋሞ ብሔር ስለሆነ ምግብ ስንሰጥ ኦሮሞኛ ያልተነጋገረ አንቺ ኦሮሞ ነሽ ይባላል። ቋንቋሽን አውሪ። እኔ ቋንቋ ጋሞ ነኝ፣ እኔ ኦሮሞ አይደለም። እኔ ቋንቋ አልችልም። እንደዚህ አይነት ነገር አለ። ይኸው እንደዚህ አይነት ነገር ቋንቋ ይጠይቃሉ። ምግብ ስሰጥ ቋንቋ ይጠይቃሉ። ይሄ የት ነው? እዚህ ማዕከላዊ በቃ።
ለሰው ጥሩ መሆን፣ ለሰው ደግ መዋል፣ እስር ቤት ቂሊንጦ ስቃይ ያለበት መከራ ያለበት ሰው ከገባ ከእንግዲህ ለማንም ሰው ሩህሩህነት አያስፈልግም። ምክንያቱም እኔ የታሰረው የባለቤቴ ትልቅ ሰው ነው፣ የስኳር በሽተኛ ነው። ከቀኑ 9 ሰዓት ነው የያዙት ከወደ ቡራዩ ሲመጣ። ስለዚህ ምንድን ነው የያዙ? ሌሎቹ ለቆ እሱን ያዙና 18 ቀን ልጁ ተንከራቶ በላዳ ፈልጎ ፈልጎ ከባለቤቴ ጓደኛ ጋር የወደቀበት አገኘው። ከሌሊቱ 8 ሰዓት 6 ሰዓት ሲገኝ ሶስተኛ ፖሊስ ጣቢያ ነው የገባው። ከዛ በበነገታው ምግብ ስናቀብል ምንድነው የሚባለው? የማይገናኝና የሚገናኝ ታሪክ አለ። የት ሶስተኛ ፖሊስ ጣቢያ? ሶስተኛ ፖሊስ ጣቢያ ማለት ማዕከላዊ መንግስት እንዳወጀው ለምን እንትን መናፈ እንትን ይሆናል ተብሎ ኤግዚቢሽን ተብሏል ዝጉ ብሎ አዘጉቷል። እነሱ ግን በሶስተኛ ፖሊስ ጣቢያ በመሃል የሚያሾልከው የሚያስገቡት አለ። ያስገቡና ወደ ላይ ይወስዱትና ከዛ እዛ ሁለት በሆነች የሆነች ቤት አለ፣ ሁለት በሁለት እዛ ያስቀምጧቸዋል። ጨለማ ቤት ውስጥ ማለት 18 ቀን ባለቤቴን ሳላየው የማይገናኝ እያልኩ መታወቂያ እያስጻፍኩ በዛ ምግብ በመስኮት ሰጣና አላገኘውም። ይድረሰው ምግቡ አይድረሰው አላውቅም። ያንን እንደዛ 18 ቀን ሲኖሩ ከሌሊቱ ስድስት ስድስት ሰዎች እየሆኑ እየጠጡ ፖሊሶች ይመጣሉ። ይመጡና ያወጧቸዋል። ከሌሊቱ 7 ሰዓት እስከ 8 ሰዓት ይገርፏቸዋል። ብልታቸው ላይ ልጅ ልጅ ላይ ደግሞ ያንጠለጥላሉ። ሲጨንቃቸው እነሱ ያሉትን አዎ እንዲሉላቸው እንዲያምኑላቸው ያደርጓቸዋል ማለት ነው። 18 ቀን ጨለማ ቤት ተቀምጠው ያንን በ18 ቀን እንደገና አወረዷቸው። በዛን ሰዓት 18 ቀን ሲቀመጡ የት ነው አቶ መንግስቱ ታደሰ የሚባል አሁን ለፍርድ የቀረበው እና ማን አንድ ሀብተማን የሚባል ሰውዬ ሀብተወልድ፣ እሱ ሀብተወልድ የሚባለው የኔም ባለቤት ምናምን መቀመቅ እከትሃለሁ አታወጣም እያለ ሲለው ኧረ በኢየሱስ ስም ሲል ይሄን ጵንጥናህን እዛው አድርግ እያለ እየገፋ መቀመቅ እከትሃለሁ እያለ ባለቤቴን የ48 የ50 ዓመት ሽማግሌን ሰውዬ፣ ሁለት ሰዎች ሽማግሌዎች አሉ እዛ ውስጥ። እግዚአብሔር ግን ይፈርዳል። እውነት ይቆያል እንጂ እግዚአብሔር ይፈርዳል። በእውነት ነው የምለው። እኔ አሁን የሰውዬ ሽማግሌ ነው ብታዩት በጣም ነው። ሁለት ሽማግሌዎች ያሳዝን። እነዚህን ወጣቶች ዙሪያ ነው የሚከቧቸው፣ በቃ ያጽናኗቸዋል። ስለዚህ ይሄ ፍትህ የለም ሊያስብሉ እዚህ ውስጥ የተመደቡ ሰዎች አሉ። መንግስት ምን ይላል? የእኛን ጠበቃ የገዛናቸውን እንኳን መብት አልሰጧቸውም። አረ እግዚአብሔር ይፍረድ። እውነቴ ነው የምለው፣ ይፍረድ ጌታ እግዚአብሔር ይፍረድ። እኔ መናገርም እንዳልፈልግ ግን እውነት ነው የምለው። ሄዳችሁ ባያችሁ እናንተ ጠያቂ መስላችሁ ሄዳችሁ ባያችሁ፣ እንዲሁ ጠያቂ መስላችሁ በእኛ እንትን ባያችኋቸው ሲያሳዝኑ። ምንም ሰው እኮ በፍርዱ ልክ ነው፣ ባጠፋው ልክ ነው። ያ ሰው የተጠቃ ሰው ለምን ደሙ ፈሶ ይቀራል? ምንም ነገር ሳይደረግ ለሰው ሰብስቦ ስላበላ ለሰው ስላመጡ የኛ አካባቢ እኮ ነው ረባሽ ተብለው ጥቅልል ብለው የታፈሱት እኮ። ምን አረጉ እነዚህ ልጆች? ቆይ ምን ሰሩ? ይህስ እነዚህ ሽማግሌዎቹስ ምን አረጉ? እንደገና ደግሞ አንተ የትልቅ እንዲህ በሽጉጥ ማዕከላዊ እያለ በሽጉጥ እንደዚህ ጆሮውን አሁን እየታከመ ነው መሰለኝ ሰውየው እየታከመ ነው፣ እየታከመ ነው። ባርዛይ ጆሮውን በሽጉጥ እየጎረጎሩ አውጣ የት ነው የማወጣ? አውጣ ብያለሁ። ግርፍ ቅጥቅጥ ውሃ 3 ቀን 3 ቀን ሽንት ቤት 3 ቀን ሃይላንድ ይሰጥና ሶስት እንዲህ ሄዳችሁ በጠይቅ ያንን ሃይላንድ ሁለት በሁለት ያጠራቀሙት ሽንት ድፉት በዚህ ጋር የት ነው ማዕከላዊ ሶስተኛ ፖሊስ ጣቢያ በላይ ያለው ማዕከላዊ መንግስት አብይ ይዘጋ ያለው ላይ።
የሰው ቤት እንጀራ ጋግሬ ነው ያሳደግኩት። አባትየውም ቀን ስራ ሰርቶ ነው ልጆቹን የሚያሳድገው። በዛ ላይ መጥቶ ቢላ ራሴ አንገት ላይ ሊያርደኝ መጥቶ ነው፣ ሰው በሌለበት ሊያርድ ሲመጡ ነው። እንደውም ልጆች ያሉ ብዬ ሰው ጋርም ስደውል እማ አንቺ ያለሽ ብሎ መልሶ ደወለ። እኔ ያለው እናንተ አላችሁ ወይ ብዬ አልኩት። በዛ መሸሻ አጥቼ መውጣ መንገድ ሁሉ አጥቼ ሸሽቼ ከነሱ ሰዎች አሽትተው አወጡኝ። ከወጣ ወዲህም ለልጄ ሲያስብ ልጄ እንዲታሰረ መርዶ እንደሚያስዙ ነገር እናቴ ራሱ ልጅሽ እኮ ታሰረ ብላ ለእኔ ስትደውል መሄጃ መግቢያ አጣሁ። ልጅ የሚቀልበኝ እሱ ነው፣ የሚያኖረኝ እሱ ነው። በዛ ላይ በብልቱ ላይ በስባኩ አድርጎት አዝሮ ለእኔ እንዳይናገር ላባ ልጄ ተናግሮ ነው። እንደውም ይሄ ሁሉ እናቴ እንዳሰማ ብሎ ልጅ የሚጦረን እሱ ነው። ለልጆቻችን ፊት ይሰጠን። ለአቅም ጉልበት የለኝም። የሚያስተምረው እሱ ነው። ልጆቹንም ራሱ መግቢያ የላችሁ ምን የለም። እኔም ደካማ ነኝ። አሁን አባትዬም ራሱ ደካማ ስራ የለም። አሁን ቁጭ ብሏል። እኔም ቁጭ ብያለሁ። ፍትህ ይሰጠን ለልጆቻችን።
ልጄ በወቅቱ በነበረው ረብሻ ላይ ቤት ውስጥ ነበር። ከአንድ ግለሰብ ጋር ነው የተጣላው። ከግለሰቡ ጋር ተጣላ። ፖሊስ መጣ። ሂድ አትሂድ ያለው ሲይዘው ለምንድን ነው የምትይዘኝ? ምን አድርጌ ነው የምትይዘኝ? መሄድ አለብህ። እኔ ለምንድን ነው የምሄደው? በመሰረቱ ሰፈረ ሰላም ጸብም የለም፣ ረብሻም የለም፣ የሞተ ሰውም የተገደለም የጠፋም ዕቃ ምንም ነገር የለም። ከኛ ወደ ላይ ኮልፌ ልኳንዳ ነበር ይሄ ነገር የነበረው። እና እኔ ምን አረኩ? የተጣላሁት ከአንድ ግለሰብ ነው። ለምንድን ነው የሚሄደው ሲለው መሄድ አለብህ። እኔን ከምትይዘኝ አሸዋ ሜዳ ስንቱ ያለቀ አለ አይደለም ወይ? እዛ ሄደ ለምን አትይዝም? እኔ ወንጀለኛ አይደለም አልሄድም ሲለው ኃይል ጠራ። ኃይል ጠራና በመኪና አስጭኖ ይዞት ሄዱ። በወቅቱ እኔ ማታ አካባቢ ላይ ተነገረኝ። ጠዋት ሄድኩኝ። ሲሄድ 15 ቀን ሙሉ ልጄን አላሳዩኝም። 15 ቀን ሙሉ። እሺ ወይ ከሞተ ወይ የሆነ ነገሩ ከጎደለ ንገሩኝ። በፍጹም የሚያናግር ሰው የለም። እንደ ኢትዮጵያዊነት አትታይም። ይሄ ነው ብሎ የሚሰጥክም ሰው የለም ምላሽ። ከሴት እስከ ወንድ ያመናጭቃል። በተለይ ማዕከላዊ፣ በተለይ ማዕከላዊ ፍትህ የሌለበት ማዕከላዊ እንደ ሰው ሳይሆን እንደ እንስሳ የምትታይበት ቦታ። እንግዲህ ማዕከላዊም የእኛም ሰዎች ናቸው፣ እኛም እንደነሱ ነን። ምናልባት ስራው ላይ ላንሆን እንችላለን፣ በስራው ነው የምንለያየው እንጂ እንደኛ ሰው ናቸው። ኧረ እባካችሁን ስል በ15 ቀን ውስጥ ጥግ ስር ጥግ ስር ከሩቅ አሳይታኝ መለሰች። ከዛ አረሽ እንዴት ነው ወንጀሉን አልጨረሰም፣ ወንጀሉን አልጨረሰም፣ ጥያቄ ላይ ናቸው ተባሉ። ከ15 ቀን በኋላ በ17ኛ ቀን በዛ በኩል እምባዬን አፍስሼ እየየ ብዬ ልጄን አሳዩኝ። ለካ በዛ መሀል ተገርፈዋል። እመኑ አትመኑ ተመቷል። እሱ ለእናቴ እንዳትነግሩ ብሎ በሰው በሰው ነው ይሄን ነገር የሰማሁት። እሺ ምንም ማድረግ አልችልም፣ ፍትህም ስለሌለ ማንንም መናገር ስለማንችል ይሄ ልጅ ለሱ ይስጡት ለማን ይስጡት አላውቅም። ቀለቡን ብቻ ቀቢ ነው የሚሉኝ። 15 ቀን ሙሉ ሳላየው ቀለብ ብቻ ነበር የምሰጠው ለልጅ። ያም አለፈ ሆነ፣ ወረደ ወደ ቂሊንጦ። ከዛ ፍርድ ቤት ቀረበ። የተጣላው ከአንድ ግለሰብ፣ የተጣላው ከፖሊስ፣ ነገሩን አቀያይረውበት በዘመኑ ረብሻ ሀገርን ይሄ ወከታ በማለት ከሰሱት። ከዛ ሲያመጡለት አንዴ አንድ ሽማግሌ ገለሃል ይሉታል፣ አንዴ ህፃን ልጅ ገለሃል ይሉታል፣ አንዴ ደግሞ የግል ጥቅም በመዋል 35,000 ብር የሚገመት መኮሮኒ በግል ጥቅማቸው አውላችኋል ብሎ ደግሞ እዛ ላይ ከሰሱት። ይህንንም ደግሞ አይሆንም ሲባል እያሉ እያሉ እስካሁን ድረስ እንግዲህ መስከረም እኩል ከነሱ ልጆች ጋር የገባ ነው። ምንም ፍትህ ሳይገኝ በትላንትናው ቀን እንኳን ፍርድ ቤት ቀርቦ ምንም አይነት ፍትህ አልተገኘም። 27 ቀን ከእንደገና ቀጠሮ መልሶ ወደኋላ 27 ቀን። ለማነስ የምንጠይቀው? ለማነስ ፍትህስ ብለን እየየ የምንለው? እኛ ፍትህ አጣን። እኛ ኢትዮጵያዊ ነን። በእውነት ነው የምልህ። ዛሬ ወጣቶች እዛ የሚንጉላሉበት እንደነሱ ያንን ልብስ ለብሰው መስራት አቅቷቸው አይደለም። እንደነሱ ወይ ተምሮ ያንን ነገር ማድረግ አቅቶ አይደለም። ህሊና አላቸው። እንደ ህሊና ቢያስቡ ልጆቻችን እዛ ገብተው አይሰቃዩም። እኔ ብቻዬን ነው የምመላለሰው። ሁለት ልጆች አሉኝ። 15,000 ብር ተብሎ 15,000 ብር ከፈልኩኝ። ወጥቶ በ15 ቀኑ መጥሪያ ሰጡት። እሱ እንደ ህጉ እውነቱን አስረድቼ እመለሳለሁ ብሎ ሄደ። እንደ ወንጀለኛ ለምንድን ነው የምሸሸው? እንደ ወንጀለኛ እስከ መቼ ነው ተደብቄ የምኖረው? እኔ ምን አድርጌያለሁ? የማውቀው ታሪክ የለም ብሎ መጥሪያውን ይዞ እንደ ህግ አክብሮ ሄደ። ህጉን አክብሮ የጠፉት አሉ፣ እውነታቸውን ነው። እሱ ግን ህግን አክብሮ ሄደ።
በሄደበት በዛ ግባሉ። ይኸው ስንት ጊዜው ምላሽ የለ ምን የለ፣ ይሄ ነው አይሉንም፣ አባከና አይሉንም። እንደተባለም ዳኛና አቃቢ ሕግ ያወራሉ። ቀጠሮ ይሰጠናል፣ እናወጣለን። ታራሚዎቹ አረ መብት ይሰጠን ሲል ዳኛው ምንድን ነው ያለው? መታሰር ካለባችሁ እኮ እስከ 6 ዓመት ትታሰራላችሁ። ይሄ ምላሽ ነው የተመለሰላቸው። ለማንስ ነው እኛ እየየ የምንለው? ለየትኛውስ ነው ፍትህ የምናገኘው? ፍትህ እዚህ እናገኛለን ከእግዚአብሔር በታች ብለን ደግሞ እናንተ ጋር መጥተናል። እኛም ከእናንተ ጋር ነን። ፍትህ አሰጡን። ወንጀል ካለበት፣ እኔ ልጄ ወንጀል ካለበት እንደ ወንጀሉ ሊቀጣ ግድ ይሏል። እኔም አይጸጽተኝም፣ ልጄም አይጸጽተው። ያለ ወንጀል ግን እዛ ጋር ወጣቶችን ማሰርና ማንገላታት ማለት በጣም ችግር ነው። በጣም ችግር ነው። ዛሬ የሞቱት እኮ የኛ ወገኖች ናቸው። የታረዱት የኛ ወገኖች ናቸው። እኛም ደስተኛ አንሆንም። አራጁ ማን እንደሆነ አናቅም። ገዳዩ ማን እንደሆነ አናቅም። ራሳቸው ያስተባበሩት ይሁን አናቅም። ክርስቶስ ነው የሚያውቀው። ግን እዚህ ጋር አሁንም ኢትዮጵያ ፍትህ አላገኘችም።
መስከረም 23 ነው የተያዘው ልጄ። ምንም የሞተም ሰው የለ እዛ አካባቢ። ሰው ገለሃል ተብሎ ነው የተያዘው። ሰውም አልገደለም። ምንም ወንጀል የለበትም። እኔ እንደማውቀው እንደ ልጅነቱ እና ይሄ ልጅ ማዕከላዊ ያስገብተው በጫማ እግሩን እንደዚህ ረግጦት ልጁ ደም ፈሶት ጆሮውን ታሞ ከረመ። እናቱ አላሳከመችው፣ አባቱ አላሳከመው፣ እዛው እየመገለ ከረመ። አዝነን አልቅሰን ማንም ፍትህ የሚለን ሰው ጠፋ። እዛ እንትን የወረዳ እንትን የከፍተኛ ፒያሳ ያለው ፍርድ ቤት ሁለት ያቀረቡት፣ ከዛም አወጡት። ሰው ገሏል ልጅሽ አለችኝ። እኔ አቃቤ እኮ ወረድ በኮልፌ በአዲስ ሰፈሩ ሰው አልሞተም። የሞተው አንድ ሰው ነው። እሱንም የገደሉ ዘበኛው ነው። እና እባካችሁ እንዴት ነው ሰው የሚገድለው? ይሄ ልጅ አውቀዋለሁ ልጄን ስል ሰው ገሏል፣ የአይን ምስክር 40 ሰው አለባት አለች። እግዚአብሔር ያውቃል ብዬ እያለቀስኩ ገባሁኝ። ይሄ እስከ ዛሬ ፍትህ አላገኘም። እኔ በሽተኛ ነኝ። ደም ግፊት ጥሎኝ ማንከስ ነው እንጂ ችዬ እንኳን እህል ተሸክሜ አልሄድም። መከራዬን እያየሁ ነው ቅሊንጦ የምመላለሰው። እባካችሁ ፍትህ ስጡን። እባካችሁ ወገናችሁ ናቸው ልጆቹ፣ ተሰቃዩ ልጆቻቸው፣ ጭንቅላታቸው ተነካ ልጆቻችን። እባካችሁ ወንድሞቻችሁ ናቸው፣ ፍትህ ስጡን። ልጆቻችን ምንም አላደረጉም፣ ኢትዮጵያዊ ናቸው። የሀገር ተረካቢ ነው ይባላሉ። ምኑን ነው የተረከቡት? በሽታና ችግር ነው የተረከቡት። ዱላ፣ ጆሮ ደም ማፍሰስ ማለት እንግዲህ ትልቅ ችግር ነው። እኔ ልጄ ተሯሩጦ የሚያጎርሰኝ የሚያበላኝ ልጅ ነው። ዛሬ እኔ ቤት ባዶ እጄን ቀርቻለሁ። እባካችሁ ፍትህ ስጡኝ። እኔ ከዚህ የበለጠ የምናገረውም ነገር የለኝም። አመሰግናለሁ። ፍትህ ስጡኝ።